ኤርትራን አስገድዶ ነው ወደ ጦርነት ያስገባው። ስለዚህ ይሄንን አምናችሁ ተቀበሉ። ከኛ ጋር ግንኙነትም ለመፍጠር መደጋገፍም ለመፍጠር መጀመሪያ ኤርትራ ወደ ጦርነቱ የገባችው ተገዳ ነው። የተገደደችው ደግሞ እኛ የሚሳኤል ተኩሰን ስለጋበዝናት ነው። ከ70% በላይ ሚሳኤሎች ተኩሰን አስመራን መተን የኤርትራን ስለተነኮስን ነው የገባ ነው የሚለውን ልታምኑ ይገባል። ይሄ አንድ ያስቀመጡት ነጥብ ነው ሻዕቢያዎች። ከዚህ ጋር ተያይዞም ጥፋቱ የህወሓት መሆኑን እና ይህንን የህወሓትን ትንኮሳ ባይፈጸም ኖሮ የኤርትራ መንግስት በጦርነቱ አይሳተፍም ነበረ። ይህንን ልትቀበሉ ይገባል፣ ልክ ነው ልትሉ ይገባል የሚል አንድ ነጥብ አስቀምጦባቸዋል። ከዚህ ጋርም ተያይዞ በኤርትራ ላይ የምታካሂዱትን የዘር ማጥፋት ወይም የ genocide እያላችሁ የምትሉትን ቅስቀሳ አቁሙ፣ አቁሙ፣ ከትርክታችሁ ውስጥ አውጡ። ኤርትራ genocide፣ ኤርትራ መንግስት genocider ምናምን የምትሉትን አቁሙ፣ አውጡ ብሏቸዋል። ይሄ አንደኛው እንደ ቅድመ ሁኔታ የኤርትራ መንግስት ያስቀመጠው ነው ለደብረ ጽዮን ወይም ለአደመ ቡድንና ለህወሓት ጀነራሎች ማለት ነው። ሁለተኛ፣ ህወሓት የአልጀርሱን ስምምነት ይቀበል፣ አደመ ይቀበል ወይም ጀነራሎቹን ጨምሮ ይቀበልና ለተግባራዊነቱ እንቅስቃሴ ይጀምር ብለዋል። ሁለተኛው ቅድመ ሁኔታ እሱን ያስቀመጡት። አሁንም በቁጥጥር ስር ያዋልነው መሬት በአልጀርሱ ስምምነት መሰረት መሆኑን አምኖ ይቀበል። ቀጣይ ያሉ የአፈጻጸም ችግሮች ካሉ ግን መወያየት፣ መነጋገር እንችላለን። ስለዚህ ከትግራይ ከህወሓት ጋር የተሟላ ግንኙነት ከአደመ ጋር ለማድረግ አንዱ የአልጀርሱ ስምምነትን አደመ ማክበር አለበት። የህወሓት ጀነራሎች ማክበር አለባቸው። የአፈጻጸም ችግር ካለ ግን ልንነጋገር እንችላለን የሚል ሁለተኛ ነጥብ እንዳነሱላቸው ነው የሰማነው። ሶስተኛው፣ የኤርትራን መንግስት እንደ ጠላት የቆጠሩትን በጊዜያዊ አስተዳደሩ ውስጥ ያሉ ባለስልጣናት አስወግዱ። ጊዜያዊ አስተዳደሩን ተቆጣጠሩት እናንተ፣ በዛ ውስጥ ያሉትን ባለስልጣናት እና ወታደራዊ ኃላፊዎች አስወግዷቸው የሚል በግልጽ አንስተውላቸዋል። ስለዚህ ጊዜያዊ አስተዳደሩን አደመ እንዲቆጣጠረው፣ ከነሱ ውስጥም በቅደም ተከተል ያስቀመጡት ከጊዜያዊ አስተዳደር ውስጥ አንደኛ ጀነራል ጻድቃን፣ ሁለተኛ በቅርብ ጊዜ ጀነራል ማን ነው የሚባለው ቤተ መንግስት ሄደው አሁን ውርጅብኝ እያወረዱበት ያለው፣ ሶስተኛ ጌታቸው ረዳ ወዲ አሸብር፣ ጌታቸው ጀነራል ወዲ አሸብር ምናምን የሚባለው። ስለዚህ ጀነራል ወዲ አሸብርን፣ ጀነራል ጻድቃንና ጌታቸው ረዳን እነዚህን ከአስወግዱ የሚል ከጊዜያዊ አስተዳደር ውስጥ አንስቶላቸዋል። እነዚህ የብልጽግና ሰዎች ናቸው፣ የብልጽግና ተላላኪዎች ናቸው። እነሱ ባሉበት ግንኙነታችን የተሟላ አይሆንም ብለዋቸዋል። ከጊዜያዊ አስተዳደር ውጭ ያሉንም የኤርትራ መንግስት በበጎ የማንመለከታቸውንም ከአካባቢያችሁ አርቁ ብለዋቸዋል። Even ጊዜያዊ አስተዳደር ውስጥ ስልጣን ላይኖራቸው ይችላል። ከነዚህ ውስጥ ለምሳሌ አንደኛውና I don't know ጎላ ብለው ያነሱት አሰፋ አብርሃ የሚባለውን ሰውዬ ነው። አሰፋ አብርሃ ማለት የስዬ አብርሃ ወንድም፣ ከዛ አካባቢ ማራቅ አለባችሁ ብለዋቸዋል። ጀነራል አበበ ተክለ ሃይማኖትን ማራቅ አለባችሁ ብሏቸዋል። አንድ ወልደ ስላሴ የሚባልም አለ፣ የቀድሞ የደህንነት ምክትል የነበረ፣ እሱንም ማራቅ አለባችሁ ብሏቸዋል። ሌሎቹም የገብረ አስራትና ልጆቻቸው የተባሉትንም ጸረ ኤርትራ፣ ጸረ ሻቢያ፣ ጸረ ኤርትራ መንግስት ናቸው በሚል የገብሩ አስራትና ተቃዋሚዎች ማለት ነው፣ እነሱ አካባቢ ያለውን ነገርም እርምጃ ውሰዱ እስከ ማለት ነው ሄደው። በዋናነት ግን አሁንም ግልጽ ባልሆነ መልኩ ዋና ትኩረታቸው ጀነራል ጻድቃን ነው። ለምን ጀነራል ጻድቃን ሆነ እንግዲህ አላቅም። ጀነራል ጻድቃን ከዛ አካባቢ ቢጠፋ ቢወገድ ብዙ ነገሮች ይስተካከላሉ የሚል እምነት አላቸው። በሻዕቢያ አካባቢ ያለው አንዱ እምነት እሱ ነው።
So even ጌታቸው ረዳንም ብዙ እንደ እንትን አልቆጠሩት። ከ serious threat አድርገው የቆጠሩት ጀነራል ጻድቃንን። ይሄ ለምን ሆነ አላቅም። ምናልባት የወታደራዊ እውቀቱ ይሁን፣ የኢትዮ ኤርትራ ጦርነት ጊዜ የነበረው ነገር ይሁን፣ በኤርትራ የወሰደው አቋም ይሁን በዝርዝር ባይታወቅም focus ኣቸውን ጀነራል ጻድቃን ላይ አድርገዋል። ቀጥሎ ጀነራል ሌሎች ቅድም ያነሳኋችሁላቸው። ይሄ ሶስተኛው ነው። አራተኛ፣ የኤርትራ መንግስትን ተቃዋሚዎች በክልሉ እንዳያስተናግዱ፣ ካገኟቸውም ለኤርትራ አሳልፈው እንዲሰጡ፣ ቅድም ያነሳውላችሁ ማለት ነው። ብርጌድ ንሓመዶ ወይ ምናምን ሰማያዊ አብዮት ምናምን የሚሉ አካላቶች በምንም ተአምር የትግራይ ምድርን እንዳይረግጡ፣ ከረገጡም አሳልፋችሁ ልትሰጡን ይገባል። ያ ብቻ ሳይሆን ከኤርትራ እንትን ብለው የሚመጡ ስደተኞች በተለይ ወጣቶች ከሆኑ አሳልፈው እንዲሰጧቸው። ስለዚህ እንደ ድሮ የኤርትራ ተፈናቃዮች ብለው ካምፕ የሚያዘጋጁበት ምናምን ሳይሆን ከዚህ በኋላ የኤርትራ ወጣቶችም ተፈናቅለው ወይም ተሰደው ወደ ትግራይ የማይመጡበት፣ በሌላ በኩል ደግሞ የኤርትራ መንግስት ተቃዋሚዎች ትግራይን base እንዳያረጉ፣ መሰረት እንዳያረጉ መተማመኛ ማምጣት እንዳለባቸው አንስተዋል። በዚህ አጋጣሚ ቅድም ያነሳሁት የኤርትራ ተቃዋሚዎች አዲስ ኮምፓስ ያናገራቸው የህወሓት ጀነራሎች እና የሻዕቢያ የጦር ደህንነቶች በሽሬ አካባቢ ምክክር እያደረጉ መሆኑን ነው ያላቸው መረጃ። ሽሬ ላይ ውይይት እያደረጉ ነው ያሉት። ስለዚህ በአንድ በኩል የኤርትራ ተቃዋሚዎች መሰረት እንዳይኖራቸው፣ በሌላ በኩል ደግሞ ጊዜያዊ አስተዳደሩ ፈርሶ እነሱ ራሳቸው እንዲቆጣጠሩት የሚል ነው። በነገራችን ላይ ሰሞኑን ፈትለወርቅ የምትባለው ወይም ሞንጆሪኖ የምትባለው በግልጽ ተናግራለች። ይሄን የመቀሌ ስብሰባ ላይ already ጊዜያዊ አስተዳደሩን ገዝግዘነው ገዝግዘነው ጨርሰነዋል ብላለች። አልቆለታል ብላለች። ዛሬ ሪፖርተር ዜና ሄዳችሁ ማየት ትችላላችሁ። ገዝግዘን ከጨረስነው ውስጥ አንዱ የጊዜያዊ አስተዳደሩ ነው። አጭር ቀን የቀረን ለመገልበጥ የሚል በይፋ ተናግራለች። ያም ብቻ ሳይሆን ሰራዊቱን ከኛ ጎን ነው ብላለች። በነገራችን ሰምታችኋል። የሰሞኑን መግለጫ ሰራዊቱን ከኛ ጎን ነው ብላ ተናግራለች። ስለዚህ እነዚህ ነገሮች እንደ ቅድመ ሁኔታዎች ከሻዕቢያም የተነሳላቸው ነገሮች ናቸው። ከዛ እንደ proposal ሻዕቢያ ያነሳላቸዋል። እንደ proposal ሻዕቢያ ያነሳላቸው ምንድን ነው? የፕሪቶሪያ ስምምነትን ለቃችሁ ብትወጡ ዓለም አቀፍ ውግዘት ሊያመጣባችሁ ስለሚችል ስምምነቱን እያፈረሰ ያለው የብልጽግና መንግስት ነው የሚል ፕሮፓጋንዳ ብትሰሩ ነው የሚሻለው። Practically የፕሪቶሪያ ስምምነት ታፈርሳላችሁ፣ በአንደበታችሁ ግን የፕሪቶሪያ ስምምነት ይጠበቅ ትላላችሁ። ስለዚህ አለዛ በእኛም ላይ በእናንተም ላይ ዓለም አቀፍ ውግዘት ነው የሚመጣው እና በተግባር የፕሪቶሪያ ስምምነት ተግባር ላይ እንዳይውል የማድረግ፣ ለምሳሌ DDR ቆሟል። ዶክተር አብርሃም ወጥቶ በግልጽ ተናግሯል። የትግራይ ብልጽግና ወይም ሚኒስትሩ ማለት ነው። DDR ቆሟል ብሏል። ያቆሙትም ምክንያቱም ገልጿል። ስለዚህ ፕሪቶሪያ ስምምነት በአንደበታችሁ ይከበር ይከበር ቁርጠኛ ነን ለማስፈጸም ምናምን ትላላችሁ፣ በተግባር ግን ስምምነቱን የማፍረስ ስራ ነው መስራት ያለባችሁ። አለበለዛ የዓለም አቀፍ ውግዘት ለእናንተም ለእኛም የሚተርፍ ነገር ይኖረዋል። መንግስትም፣ የኢትዮጵያ መንግስትም ብልጽግና መንግስትም እርምጃ ለመውሰድ ዓለም አቀፍ ቅቡልነት ሊያገኝ ይችላል። ስለዚህ እዚህ ጋር የምትሰሩት የፕሮፓጋንዳ ስራ በዋናነት የፕሪቶሪያ ስምምነትን እያፈረሰ ያለው የብልጽግና መንግስት ነው የሚል ማስቀመጥ አለባችሁ የሚል ነው አንደኛው። ሁለተኛው ነው ዛሬ በርዕስም ያስቀመጥኩት። ሁለተኛ ምንድን ነው ያሏቸው? በህወሓት ኢህአዴግ ጊዜ በኤርትራ ተደራጅቶ የነበረው የህወሓት ተቃዋሚ የነበረው ደሚት ታውቁታላችሁ። ደሚት ወይም ትህዴን የሚባለው የትግራይ ህዝቦች ዴሞክራሲያዊ ንቅናቄ የሚባለው ማለት ነው። ስለዚህ ደሚትን ወይም TPDM የሚባለው እሱ አመራሮችና አባሎቻቸው የተወሰኑት ኤርትራ አሉ። አሁንም ሁሉም አልገቡም ወደ ትግራይ፣ ሁሉም ወደ ኢትዮጵያ ያኔ በስምምነት ወቅት አልገቡም።
ስለዚህ ደሚትን እንደገና አንሰራርተን፣ because active ስለሆኑ፣ የትግራይ ህዝቦች ዴሞክራሲያዊ ንቅናቄን እንደገና አነሳስተነው ከሱ ጋር እናስታርቃችሁና የሚሰራው ትግል በደሚት በኩል እንዲሆን እናድርግ ነው እያሏቸው።